ደምህ አዳንከኝ፣ ካህን በገዛ ቁስል አተረፍከኝ፣ ከፍለህ አቋደስከኝ፣ ሕይወትህን ቆርሰህ አካፈልከኝ ነፍስን።
እንደምን አመሻችሁ ተመልካቾቻችን፣ እንኳን ለፋሲካ በዓል በሰላም አደረሳችሁ። የፋሲካ በዓልን አስመልክቶ የተለያዩ ዘማሪያን ወደ እናንተ እያቀረብን ነው የምንገኘው። እኔ ደግሞ በዘማሪት ሀና ተክሌ መኖሪያ ቤት ተገኝቼ ከእሷና ከቤተሰቦቿ ጋር ስለ ትንሣኤ በዓል የተለያዩ ጉዳዮችን እናወራለን። አብራችሁን ቆዩ።
የለም ያሉ የሉም፣ ዛሬም የሚሉ ነገ አይኖሩም፣ ዛሬም የሚሉ ነገ አይኖሩም። በመጀመሪያ እናንተንም ማመስገን እፈልጋለሁ ይህንን እድል ስለሰጣችሁኝ። እንዲሁም እንኳን አደረሳችሁ፣ እንኳን ለመድኃኒታችን ለጌታችን ለኢየሱስ ክርስቶስ በዓል እናንተንም የትንሣኤ በዓል አደረሳችሁ ማለት እፈልጋለሁ። እንግዲህ ፋሲካ ማለት እንደ አንድ ክርስቲያን እንደ እኔ እንደሚገባኝ የክርስትናችን ትልቁ መሰረት ነው። ያም ኢየሱስ ክርስቶስ ለዓለም ሕዝብ ያለውን ፍቅር ያሳየበትን የፍቅር ሂደት ያየንበት ነው። ራሱን እስከ መስጠት፣ አብም ልጁን ኢየሱስም ደግሞ ታዞ ራሱን እስከ መስቀል ሞት ድረስ የሰዋበት ትልቁ በዓላችን ነው። ዝቅ ብዬ ሳይ ካፈሩ አልኩኝ አወይ አቤት አቤት፣ ስንት ጀግና ስንት ጎበዝ ስንት አይደፈር ኖሯል በታች ከምረግጠው መሬት።
አሻቅቤ ሳይ ወደ ላይ ወደ ላይኛው ሰማይ አየው የዘመን ልክ የዘመን ቁጥር የዘመኑ ባለቤት የቁጥሩም ባለቤት የሁሉን በላይ ሞትን የማያይ።
የክርስቶስ ሞት ለእኛ የተገባ ነበር። በበደላችን ሙታን በነበርን ሰዓት፣ በደላችን በበዛ ሰዓት ክርስቶስ እንደ መፍትሄ አድርጎ ያመጣው ነገር ለፍቅር ሲል ራሱን መሰዋት ነው። በብሉይ ዘመን ካህናት በእንስሳ ደም ነበረ የሰዎችን ኃጢአት የሚያስተሰርዩት። እውነተኛው ካህን ክርስቶስ ግን በራሱ ደም ራሱን ሰውቶ ነው ሕይወትን የሰጠን፣ ኃጢአታችንን የሚያስተሰርይልንም ለመኖር የበቃ ነው። እና ካህን በገዛ ደምህ አዳንከኝ፣ ካህን በገዛ ቁስልህ አተረፍከኝ፣ ከፍለህ አቋደስከኝ ሕይወትህን ቆርሰህ አካፈልከኝ ነፍስህን። ከዚህ የጨመረ ምን ፍቅር ይኖራል? ከዚህ ደርዝ ያለፈ ምን መውደድ ይገኛል? ካህን በገዛ ደምህ አዳንከኝ፣ ካህን በገዛ ቁስል አተረፍከኝ፣ ከፍለህ አቋደስከኝ ሕይወትህን ቆርሰህ አካፈልከኝ ነፍስህን። ከዚህ የጨመረ ምን ፍቅር ይኖራል? ከዚህ ደርዝ ያለፈ ምን መውደድ ይገኛል? መስዋዕት ከመሆን ከመሞት የባሰ፣ ለነፍስ ነፍስ ከማጣት ከማለፍ ያለፈ፣ ብልህ የመውደድ ጥግ የፍቅር ዳርቻ ሕይወቴ ተገኝቶ ባንተ ፍቅር ብቻ። የበዓሉ ቀን ብለን ከምናስበው ceremony በላይ ክርስቶስ የሰራልንን ዋጋ እያሰብን እንዴት ነው ያንን ደግሞ በህይወታችን apply ማድረግ የምንችለው የሚለውን more መንፈሳዊ ተደርጎ ነው ያደግኩት። ደግሞም ነው መንፈሳዊ ስለሆነ አንዳንዴ በበዓል ግርግር ይረሳል የተሰራው ስራ። ከ ceremony ው በላይ ስራውን ነው ማስበው ነው።
ብቻ ልቤን ደግፈው አልፈዋለው ብርቱን ቀን፣ ብቻ ልቤን ደግፈው አልፈዋለው ክፉን ቀን።
ያው ኮሮና እንደ በሽታ በጣም እንደ ሰው ምንድን ነው ማድረግ ያለብን እንደ ክርስቲያን ስል ሁሉም ሰው ራሱን ለመመርመር በጣም ወሳኝ ጊዜ ነው ብዬ አስባለሁ። ቀን ሳለ ራሳችንን ባላየንበት ያላየንባቸው ጊዜዎች አልፈዋል። ደግሞ ይሄ ጊዜ መጥቷል እና ኬት እንደወደቅን እያሰብን ራሳችንን የምንመረምርበት፣ ሁላችን ቤታችን እንድንሆን ነው እየተመከርን ያለ ነው። እና ቤታችን ስንሆን ግን ምንድን ነው፣ እግዚአብሔር አሁን እድልም ሰጥቶናል። ጊዜውም ያስፈራል፣ ግን እድልም ተሰጥቶናል ብዬ ነው የማምነው። እኔ እንዳልገኝ የጠፋው ሰው ነበርኩኝ፣ በኃጢአቴ በብዛቱ የረከስኩኝ፣ ግን ዛሬ ሕይወቴ ደም ተከፍሎበታል፣ ሕይወቴ ነፍስ ተሰውቶበታል። ማድረግ ያለብንን ጥንቃቄ እናድርግ። ግን ከምንም በላይ ግን ይሄ ጊዜ ያልፋል። ይሄ ጊዜ ሲያልፍ ኮሮናም ያልፋል። ግን የሰው ልጅ በኮሮና ብቻ አይደለም የሚሞተው፣ በተለያየ reason ሊያልፍ ይችላል። ግን እስኪያልፍ ነው ወይ ራሱ ንስሐው ራሱ እስኪያልፍ ነው ወይ? አሁን ስጋት አለኝ። አሁን አንዳንዴ ጊዜ እስኪያልፍ ነው ወይ? ትልቅ ውሳኔ ወስነን ማለፍ ያለብን time ነው። ችግር ሲመጣ ብቻ አይደለም። እግዚአብሔርን ለእግዚአብሔር መኖር እንደሚገባን ባልኖርንበት ነገር ሁሉ መስመር መንገዶቻችንን መስመር ለማስያዝ ጥሩ ጊዜ ነው። በመልካምም በሆነ ጊዜ መልካምም ባልሆነ ጊዜ ደግሞ እግዚአብሔርን መፈለግ እንድንችል የምንወስንበት ጊዜ ነው ብዬ አስባለሁ። መድኃኔዓለም ይክበር አባቴ ይመስገን የምልበት ብዙ አለኝ፣ ብዙ አለኝ፣ ብዙ አለኝ፣ ብዙ አለኝ። የሰራው ሰማዩን ያበጀው ምድሩን እግዚአብሔር አይደለም ወይ? እኛ ብዙ ጊዜ ቤተሰብ ጋር ነበረ የምናሳልፈው የበዓሉን ቀን እና በማግስቱም አልፎ አልፎ እንደዛ እናደርግ ነበር። አሁን እንደዛ የለም። ቤት ውስጥ ነው እንግዲህ እያሳለፍን ያለ ነው። ከራሳችን ጋር እያሳለፍን ያለ ነው እና ሰውም እንደዛ ቢያደርግ ጥሩ ነው። ለሌላውም ማሰብ ነው አይደል? አሁን ያለው ነገር ራስሽን ስታቅቢ ለሌላውም እያሰብሽ ነው። መተሳሰቡ በዚህ መልክ ጊዜው የሚፈቅደኝ ስለሆነ እንደ ጊዜው እየሆነን ያለ ነው። እንደዚህ እንሆናለን ብለን ማናችንም አላሰብንም። በዚህ ውስጥ የእግዚአብሔር ትልቅነት ነው የሚታየኝ። በቃ ማንም ትልቅ የለም። የጠቢባን ጥበብ ከንቱ የሆነበት፣ አዋቂዎችም እውቀታቸው ሊሚቱ የታወቀበት፣ የእግዚአብሔር ሕልውና በደንብ የታየበት አጋጣሚ ነው ብዬ ነው ማስበው። ይሄን ያደረገ አምላክ እንደገና solution ኑንም ከሱ ነው የሚመጣው ብዬ አስባለሁ እና ከሱ የተነሳ መልካም ጊዜ ይመጣል ብዬ አስባለሁ።